ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።
ይህንን ተራራ ምን ማድረግ እኔ እንደውም በኋላ እላለሁ። የዘመኑ ክርስትና የ treadmill ክርስትና ነው። Treadmill አይታችሁታል? እኔም ራሴ ሮጠዋለሁ። መተን treadmill ላይ እንወጣለን፣ on እናደርጋለን። ግን የትም ንቅንቅ አንልም። ምናልባት ከተነቃነቅን ሻወር ቤት ነው የምንገባው። ሌላ ምንም አለ ምኑን እሱም ላቡን ለማስወገድ የሮጥነው ሩጫ አለ የለም፣ የትም አለ የለም፣ እዛው ነን ያለ ነው። እግዚአብሔር ከዚህ ህይወት በክርስቶስ ኢየሱስ ይገላግለን። ማለት እየሮጥንም እዛው፣ እየደከምንም እዛው፣ እየዘመርንም እዛው፣ እየጸለይንም እዛው፣ እየሰበክንም እዛው፣ ሲያልቅ treadmill የሚሆንብን ነገር በኢየሱስም ይሰበር። ማለት የ break የምናደርግበት በቃ የምንወጣበት advance አድርገን የምንሄድበትን ነገር እግዚአብሔር ያስገባልን። ከሆነም ይሄ dynamic የሆነ እኮ የእግዚአብሔር የመንፈስ ቅዱስ ኃይል እኮ የብርታቱን ምስጢር ይገልጥ ዘንድ አለ። ልጁን ከሞት ሲያስነሳው የእግዚአብሔር የብርታቱን ጉልበት ሊያሳየን ነው እንጂ እኮ ይበልጣል። የእግዚአብሔር ጉልበት እኮ ለእኛ አቅማችን በፈቀደው መጠን ነው የገለጠልን። እስቲ አሜን ነው ወይ? ማለት እግዚአብሔር እኮ የምንችለውን ያህል ነው ያስረዳን፣ የምንችለውን ያህል ነው የገለጠልን። እግዚአብሔር ግን ከምናስበውና ከምንገምተው በላይ ትልቅ ነው። የአምልኳችን መጠን የሚጨምረው እግዚአብሔርን ስናውቀው ነው። የመደነቃችን አቅም የሚጨምረው እግዚአብሔርን ስናውቀው ነው። የመገረማችን አቅም የሚጨምረው እግዚአብሔርን ስናውቀው ነው። ስለዚህ ሙሴ መጣና ይህንን ተራራ መዞር ምን ይላል? ይበቃችኋል ማለት በቃ ጳውሎስ እኮ ሲቸግረው ደግመን መሰረትን ምን አንበል እባካችሁን ልንናገረው ብዙ ነገር አለ፣ ግን በጆሮአችሁ ልንለው ጭንቅ ነው አለ። በቃ ጭንቅ ነው ማለት ያ ልትረዱት ሰማይ ልንናገረው ያለ ብዙ ነገር አለ፣ ግን በቃላት ልንተረጉመው ጭንቅ ነው ሲል ያንን ቃል ባመጣው ራሱ አይረዱኝም ብሎ እኮ ነው። ስለዚህ ይህንን ተራራ መዞር ይበቃችኋል። ሙሴ እንደ እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን፣ በሴርም ተራራ ብዙ ቀን ዞርን። ሁለተኛ እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ። ዛሬ አንድ ነገር እናራግፋለን ብዬ አምናለሁኝ፣ ደግሞ ይራገፋል። እግዚአብሔር የጅማሬና የፍጻሜ አምላክ ነው። እንስማማለን? እግዚአብሔር የምንድን ነው? የጅማሬ ደግሞ የምንድን ነው? ማለት በሰዎች ሕይወት ውስጥ እግዚአብሔር እንደ ቤተ ክርስቲያን ስንመጣ እግዚአብሔር ለቤተ ክርስቲያን ጅማሬም ፍጻሜም አላት። Purposeful ናት ቤተ ክርስቲያን። እግዚአብሔር የሰጣት አደራ በምድር ላይ ክርስቶስ ሲሄድ ለቤተ ክርስቲያን አደራ የገሃነም ደጆች አይቋቋማትም ሲል mission አለ ቤተ ክርስቲያን። እንደ personal ደግሞ ስናስብ እያንዳንዳችን አስቀድመን እግዚአብሔር ያዘጋጀውን መልካሙ ስራ ለመስራት በኢየሱስ ክርስቶስ ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 10 የተፈጠርነው ለ purpose ለዓላማ እግዚአብሔር ላዘጋጀው ስራ ነው። ስለዚህ ያለ ምክንያት የተፈጠረ ማንም የለም። ተራ ምዕመን የሚባለው ነገር ሰዎች ናቸው ያሉት። እግዚአብሔር ተራ ምዕመን የለውም። እስቲ አሜን ነው። ሰራተኛ ነው ያለው። ስለዚህ ጅማሬ ካለ ፍጻሜ አለ። አይታችሁ እንደሆነ እያንዳንዳቸው እስራኤል ከግብፅ ተነስቶ እግዚአብሔር የገባለትን promise በምን ላይ ጨርሰዋል? በከነአን ምድር ላይ ገብቶ ያርፋል። In between መንገድ ነው። አሁን ብዙ ጎጎ የሚመስለው ሰው መንገድ ላይ ድንኳን እየሰራ፣ ሰው መንገድ ላይ ኑሮ እያደረገ፣ ሰው መንገድ ላይ ከእግዚአብሔር ካሰበለት ነገር የሚቀር ብዙ ሰው ነው። ማን ነው ስንት ቀን ሙሉ ጠዋትና ማታ እንጦጦ ተራራ ላይ እንደ ኃይሌ ወጥቶ ተለማምዶ ተለማምዶ ወይ ስዊድን ወይ ምናምን አስቡት። ከገቡበትና ካደጉበት ሰፈር ወጥተው እዛ ከተማ ውስጥ ገብተው ሲሮጡ የማያጓጓ ምን አለ? የማያስመልጥ ምን አለ? ቆመው የማይመለከቱት ፎቅ ምን አለ? የወጡት ከጫካ የወጡት ግን እዛ ጋር ገብተው ሲሮጡ የሚያዩትና የሚያዩት አንድ ነገር ሽልማት፣ የሚያዩትና የሚያዩት ነገር ሪከርድ መስበር፣ የሚያዩትና የሚያዩት አንገታቸው ላይ የሚጠልቀው ሀብል ነው እንጂ ግራና ቀኝ ያለው ጁስና ህንፃው አይማርካቸውም። ለምን? Purposeful ናቸው።
ክርስቲያን ጁስ ያቆመዋል። ክርስቲያን ሀብል ያቆመዋል። ክርስቲያን መኪና ቅድም እንደጸለዩ መኪና ያቆመዋል። ክርስቲያን ትዳር ያቆመዋል። ክርስቲያን የሆነ ነገር ሲያደርግ የጨረሰ ይመስለዋል። እግዚአብሔር በቃ ይበልና ይገላግለን። ከማን? ከሚያቆመን ነገር። በጣም successful የሚሆነው እግዚአብሔር እንደ ዓላማው ሲያገኘን ነው። አሜን ነው ማለት በጣም ተባረከ የሚባለው እኮ እግዚአብሔርን ሀሳብ ያደረገ ሰው ነው። ሊሞትም ይችላል እኮ፣ ሊሰየፍ ይችላል። He's blessed። በቃ የእግዚአብሔር ዓላማ በህይወቱ ስለሆነ ተባርኳል። ያዕቆብ ስለተሰየፈ እርግማንና ኃጢአት አይደለም። ጴጥሮስ ተከፍቶለት ስለወጣ ስኬት አይደለም። ሁለቱም በእግዚአብሔር ሐሳብ ውስጥ የእግዚአብሔር አጀንዳ አለባቸው። ይሄኛው በዚህ በኩል ሄደ፣ ይሄኛው በዚህ በኩል ሄደ። ወገኖች ሲገባን ሁለቱም ለኛ አንድ ነው። እግዚአብሔር በቃ ይበላል። ስለዚህ እስራኤል ወደ ከነዓን ይሄዳል። ዮናስን ስትመለከቱት አለው ዓላማ አለው። እግዚአብሔር የፈለገው ነነዌ ሄደህ ትነግርልኛለህ፣ ሰው ንስሐ ይገባል አገልጋይ። ነገር ግን በፍላጎታችን የምንሄድና የምንመራ ሳንሆን በውዴታ ራሳችንን የሰጠን። እንደዚህ ነው ጳውሎስ የሚለው፣ ለእግዚአብሔር ወንጌል ለልጁ ወንጌል የተለየ ጳውሎስ። ሃሌሉያ። አያችሁ ሐዋርያ ሊሆን ምን ያለ የተጠራ ነገር ግን ምን ባሪያ። ባሪያ ያለው እኮ ሐዋርያ ነው፣ ግን ደግሞ ምንድን ነው? ባሪያ ነው። ለማን? ለልጁ ወንጌል በራሱ ወዶ ፈቅዶ አይደለ እንዴ? ባሪያ እኮ ነው የሚለው። 7 ዓመት ሲሞላው ባሪያ ሆይ አሁን ነፃ ወጥተሃልና ሂድ ሲባል የአባቴ ቤት ተመችቶኛል አልወጣም የጌታዬ ቤት ሲል ጆሮውን በአደባባይ ላይ ይበሳና የዘላለም ባሪያ ይሁንለት፣ አታስገድዱት፣ ቤቱ ከተመቸው ይቀመጥ። ጳውሎስ እንደዚህ ነው እኮ ነው። ባሪያ ሲባል slave ሲባል በነበረው culture ና ቦታ ላይ አሳፋሪ ነው። ጳውሎስ ግን ደፋር ነበር። እኔ የክርስቶስ ባሪያ ነኝ በሚረዱት መንገድ ይናገራል። ለምን? ጆሮ የተበሳ የዘላለም የተማረከ። ክብር ለኢየሱስ ይሁን። ስለዚህ ዮናስ ግን የሚመቸውን ነገር ነበር የሚያደርገው። የሚመቸውን፣ የሚኖርበትን፣ የሚደላደልበትን፣ ውስጡና ስጋው ደስ ያለውን ነገር ነው የሚያደርገው። እንደሱ አይደለውም የጠራው። አያችሁ፣ እንደውም በቂ ልንገራችሁ፣ ቤተ ክርስቲያን የእግዚአብሔርን mission ስትለቅ በቅዱሳንና በራሷ ላይና በአገልጋይ ላይ ጣጣ ታበዛለች። አገልጋይ ከእግዚአብሔር ሐሳብ ሲወጣ ጣጣ ይበዛበታል። እንደውም ለሰው ይተርፋል። ይህንን ነው የምጸልየው። ለሰው የማይተርፍ እግዚአብሔር ከተረፈ ለሰው መልካም ነገር የሚተርፍ ነገር ከኔ ይውጣ። እነዛ ሰዎች እኮ በሰላም እየሄዱ ነው እኮ ተርሴስ። አያችሁ፣ ተርሴስ እቃቸውን ጭነው በሰላም እየሄዱ ነው። ይሄ እግዚአብሔር mission ያለበት ሰውዬ መጥቶ መርከቡ ሲገባ ግን መርከቡ ተናወጠ። ለሰው ነውጥ ይሆናል። ቤተክርስቲያን የእግዚአብሔርን mission ስትስት አገር ትበጠብጣለች፣ ፈተና ታመጣለች። እግዚአብሔር ይገላግለን። ማለት ከ mission የምንወጣበትን መንገድ እግዚአብሔር ይዝጋው። ከዛ በኋላ ምን እናድርግ ሲሉ እስቲ ዕቃው ይጣል። እንዴ ሰዎቹ እኮ በደህና ገንዘብ የገዙት ንብረት ነው። ውሃው ላይ ይጣላል ይጣላል፣ አይበርድም። እግዚአብሔር የፈለገው ዮናስን ስለሆነ አይበርድም። እግዚአብሔር ጋር ትክክለኛ መስመር ውስጥ እስክንገባ ነውጥ በሕይወታችን ብንጸልይም አይሄድም። እከሌ እባክህ ጸልይልኝ ብንጸልይም አይሄድም። አንዳንድ ነገሮች ስንስተካከል ነው መልስ የሚሆኑት። ስለዚህ ምንድነው ጉዳዩ ሲሉት እኔን ጣሉኝ። ከዛ በኋላ ባህሩ ምን ይሆናል? አያችሁ፣ ጉዳዩ የዕቃ ጉዳይ አይደለም። ጉዳዩ የምናምን አይደለም። የእግዚአብሔር ሐሳብ ያለበት ነነዌ ላይ የሚጠፋ ህዝብ አለ፣ ብዙ ህዝብ አለ። ስለዛና ህፃናቶች እግዚአብሔር ግድ ይለዋል። ስለዚህ ዮናስ በአሳ ነባሪ ገብቶ ወደዛ መሄድ አለበት። ባህሩም ጸጥ ማለት አለበት። ለሰው እረፍት እንድንሆን ከተፈለገ ከእግዚአብሔር ጋር እንስማማ። እግዚአብሔር በቃ ይበለን። ወደ mission ኣችን ስንስተካከል ነገር ይስተካከላል። ኢየሱስ እንደተጻፈለት የሰው ልጅ ይሄድ ዘንድ ይገባዋል። እንደምን ጳውሎስ ሩጫዬን ጨርሻለሁ፣ ያውቀዋል የት እንደሚሄድ። ስለዚህ mission ና purpose ያለን ሰዎች ስለሆንን እንደዛ እንድናስብ ይገባል። ይሄን ቶሎ ቶሎ ብዬ ነው የምናገረው። እስራኤል ከእግዚአብሔር ላይ ዓይኑን ሲያነሳ ለምንድን ነው እዛ ቦታ ላይ እግዚአብሔር እየተናገራቸው ያለው? ዘዳግም ምዕራፍ 1 እና ዘዳግም ምዕራፍ 2 ላይ ተመሳሳይ ቃል አለ። ያ ተመሳሳይ ቃል ይህንን ተራራ መዞር ምን ያደርጋል? ይበቃችኋል። ወይ ደግሞ የሴርን ተራራ መዞር ምን ያደርጋችኋል? ይበቃችኋል። ያን ተራራ መዞር ያን የሴር ምድረ በዳ ላይ መንከራተትን ምን አመጣው ብላችሁ ስትናገሩ የመጀመሪያው ነገር እግዚአብሔር እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን። ይሄ እኮ ቢለው እኮ እግዚአብሔር እኮ ያለው ወደ ዓላማችሁ እንዳትሄዱ ተመለሱ ብሎ እኮ ነው መለሰው። ማንን? ህዝቡን ተመለስና ወደ ከነአን ቃል ወደ ገባሁልህ ቦታ ሳይሆን ቃል ወዳልገባሁልህ ቦታ ተመልሰህ ሂድ በለው፣ ንገረው ህዝቡን። ማለት እስራኤል በምድረ በዳ ላይ እየሄደ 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 ሲቆይ እግዚአብሔር በጸና ክንዱ እንዳወጣው ረሳ። እግዚአብሔር ፈርዖንን እንዴት አድርጎ እንደጣለለት ረሳ። እግዚአብሔር ከዛ ጡብ ከሚጠበጥብበት ከጭንቅ እንዴት እንዳላቀቀው ረሳ። ስለዚህ አሁን ነገሮች ሁሉ በቃ በራሱ ችሎታ ሁሉ የሆነ እየመሰለው መጣ። ዛሬ በእውነት በራሳችን ችሎታ፣ በጥበባችን፣ በኃይላችን፣ በችሎታችን እየኖርን የመሰለን ካለን እግዚአብሔር በቃ ይበለን፣ ያሳርፈን። እስራኤል እንዲህ ነው የሆነው እኮ፣ በቃው፣ ጠገበ፣ አወቀ፣ ሁሉን ነገር ቻለ፣ ተለማመደ። ይሄ አንዳንድ ጊዜ ችግር የለውም። ምንም በቃ ምንም በሉት ክርስትናው የትኛውንም ስለተለመደ የሚደረጉ ነገሮች ክርስትና አይደለም። ስለለመድናቸው አናረጋቸውም። እግዚአብሔርን በመፍራትና በመንቀጥቀጥ ግን እናረጋቸዋለን። ልዑሉ የማይለመድ ልዑል ነው። ልዑሉ ተጠንቶ የማያልቅ ልዑል ነው። ስለዚህ እስራኤል ግን መሪውን ጌታ መታመን አበቃ። ይላችሁ ከግብፅ አውጥቶ እኮ ደርሷል። እዛ ቃዴስ በርኔ አካባቢ መጥቶ ህዝቡ እየተዘጋጀ ያለበት ሰዓት ነው። ምን ሊያደርግ? እግዚአብሔር የሰጠውን ተስፋ ሊያስወርሰው ትንሽ ነው የቀረው፣ ደርሷል። ስለዚህ እስራኤልን እንዲህ በልና ንገረው፣ አውጅለት። አሁን በቃ get ready ሁኑ፣ ምን ልትሆኑ ነው? ልትወርሱ ነው፣ ተዘጋጁ ሲላቸው እኔ እኮ ግን እኛም እንኖር ይሆናል፣ በእውነት ብንኖር እንሆናለን፣ ምንም ጥያቄ የለውም ሰዎች ስለሆንን። እና ያ ሁሉ ተአምራቱን ረሱትና ሙሴ ሙሴ አንድ ነገር ረሳ። እግዚአብሔር የነገረንን እሱ okay፣ መንፈሳዊ ነገር ጥሩ። አንዳንድ ሰዎች እኮ እንዲህ ያላጋጠሟችሁ፣ okay እሱ መንፈሳዊ ነገር ነው፣ እኔ የምፈልገው በትክክለኛው በእንትን። የመንፈሳዊ ማይገባበት ህይወታችን ውስጥ ምን አለ? ስለዚህ ረሳ። ምንድን ነው የረሳሁት? እዛ ውስጥ ከመግባታችን በፊት ሰላዮች ይምጡና just evidence እንፈልጋለን። እንዴ ማን ነው የሚያስገባቸው? እግዚአብሔር። ማን ነው የሚረዳቸው? እግዚአብሔር። የማን ጉልበት ነው እስከዛሬ ያመጣቸው? እግዚአብሔር። ማን ነው እዚህ ያደረሳችሁ እናንተ? እግዚአብሔር። ማን ነው እዚህ ያደረሰኝ እኔን? እግዚአብሔር። አያችሁ፣ twisted ሆነባቸው። አሁን ሰላዮቹ ሄደው የሚሰልሉት ሜዳውንና ቤቱንና ሰፈሩንና ሰዎቹን ያለውን ነገር ሰልለው ይመጡና ሲነግሯቸው የሚያስተያዩት ከራሳቸው ጋር ነው። እግዚአብሔር ነገሮችን ከራሳችን ጋር ከማስተያየት በኢየሱስም ያውጣል። ሁሉ በሱ፣ ሁሉ ከእርሱ፣ ሁሉ ለማን? ለሱ። አሁን ማሰላሰል ጀመሩ እና እንዲህ አሉ፣ ከነገድ ከነገድ ይዋጣና ሰው ይሰልልና ይምጣልን። ከዛ በኋላ በስለላው ቆስቋላ ሰዎች ናቸው፣ አቅም የላቸውም ካሉ ሊነሱ ነው። ማንም ያሸንፈው ብለው እነሱ ራሳቸው። ተስፋ የሰጠው ማን ነው? እግዚአብሔር። አያችሁ የሚያወዳድሩት። ስለዚህ 12 ሰላዮች ከእግዚአብሔር ይልቅ የሰላዮችን ድምፅ ሊሰሙ ሰላዮች ተመልሰው መጡ ወደ ሰፈር። እግዚአብሔር የነገራቸው ውጡ፣ እኔ ከእናንተ ጋር ምን አደርጋለሁ? ይሄ ነው እኮ ወገኖቼ፣ ወይ የኔና የእናንተ ህይወት ልዩነቱ እግዚአብሔር ከኛ ጋር መሆኑ ነው። እስቲ አሜን ነው ወይ? እግዚአብሔር ከኛ ጋር። እስራኤል እንዴት ምስጉን ህዝብ ነው። ማን አምላኩ ስለሆነ? እግዚአብሔር አምላኩ ስለሆነ። በቃ ልዩ ነን እኮ። ስለዚህ እነዚህ ሰዎች 12ቱ ሲመጡላቸው የሰለልነው ምድር በጣም የሚገርም ምድር ነው፣ በጣም ፍሬዋን ብታዩ ብለው የተሸከሙትን ፍሬ ሁሉ አሳዩአቸው፣ ሐሴት አደረጉ። ነገር ግን አሉ ወዲያውኑ giant የሆኑ ሰዎች እዛ ላይ አሉ። ኧረ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር giant አይደሉም። ኔፍሊሞች በእግዚአብሔር ዓይን አንበጣ ናቸው። ነገር ግን እነዚህ እግዚአብሔር ያወጣቸው ህዝቦች ምን አሉ? እኛ በእነሱ ፊት ለፊት እንደምንድን ነን? Grasshopper፣ አንበጣ ነን። እንዴ በጌታ በኢየሱስ ክርስቶስ ይሄ ሰይጣን እየሰጠ ራሳችንን አሳንሰን እንዳንሰራ ከሚያደርገን መንፈስ እግዚአብሔር ይገላግለን። ማለት እኛ አይደለም እኮ፣ ጸጋው በእኛ ይችላል። ጸጋው በኃይል በእናንተ ይሰራል as long as ከፈቀድንለት። እነዚህ ግን መጡና አይ ሰላዮቹ በጣም ተመልክተው ሲመጡ giant የሆነ ህዝብ አለ፣ አንችለውም። ከማን ጋር ነው compare የሚያደርጉት? ከራሳቸው ጋር። እግዚአብሔር የት አለ? ትተውታል። ልምድ አላቸው፣ ችሎታ አላቸው፣ ብዙ መንገድ መጥተዋል። አንዳንድ ጊዜ እኮ አንፈልግም፣ ራሳችን እንገባበታለን። No, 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 no፣ እንደዛ አይደለም። ከዛ ተመለስና የእግዚአብሔር ቁጣ ግን በላያቸው ላይ ነደደ። አያችሁ፣ የእግዚአብሔር ቁጣ እኮ እግዚአብሔርን ባለማመን ይነድብናል። በሌላ ነገር ይመስላል። የእግዚአብሔር ቁጣ እግዚአብሔርን ሳናምነው ስንቀር ይነዳል። አንገባም ሲሉ ሁለቱ ኢያሱና ካሌብ፣ የዮፎኒ ልጅ ካሌብ ግን ተነሱና እባካችሁ ብለው ልብሳቸውን ቀደው እግዚአብሔር የሰጠን እግዚአብሔር፣ የሚዋጋው እግዚአብሔር፣ የሚያሸንፈው እግዚአብሔር፣ ምድሩ የእግዚአብሔር፣ እንውጣና እንውረስ፣ አምላካችን እግዚአብሔር ያወርሰናል። ክብር ለኢየሱስ ይሁን። ይህንን አወጁባቸው በጆሮ ላይ። በኢየሱስ ክርስቶስ መፍረሳችንን የሚያውጀውን እናፈርሳለን። እስቲ አሜን በል። የሽንፈት ወሬ፣ የድቀት ወሬ፣ የድካም ወሬ፣ በዚህ ከተማ ላይ ሰው አይነሳም የሚል ካለ በኢየሱስም እናፈርሰዋለን። እናፈርሳለን። በዚህ ከተማ ቤተክርስቲያን አትነሳም ካለ በኢየሱስም እናፈርሳለን። ይሄ የሰላይ ወሬ ነው። እስቲ አሜን ነው ወይ? እስቲ አሜን በል። አይሰማም። አትችልም ሲል እችላለሁ። በማን? በእግዚአብሔር ኃይልን በሰጠኝ በክርስቶስ ሁሉን ምን አደርጋለሁ? ማን በሰጠኝ? እሱ ራሱ በሰጠኝ። ምክንያቱም ክብሩን ራሱ ስለሚወስደው። No, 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 no፣ ይሰጠናል፣ ያወርሰናል፣ ያስገባናል። ድሮም ፈርዖንን የጣለው እሱ ነው። ድሮም ቀይ ባህርን የከፈለው እሱ ነው። ድሮም እነዚህ አማሌቅን በየመንገዱ የመታልን እሱ ነው። ዛሬም ኔፍሊምን ይመታዋል፣ ያስገባናል። ክብር ለኢየሱስ ይሁን። ይገላግለናል። ስለዚህ ደነገጡ፣ ደነገጡ፣ ደነገጡ። ማን ተቆጣ? እግዚአብሔር ተቆጣ፣ ደነገጡ። ስለዚህ ምን አሉ? ሙሴ እግዚአብሔር ያለውን አሁን እንሰማለን፣ በቃ እንመለሳለን፣ እንሄዳለን ሲሉ እግዚአብሔር ግን እንደዚህ አለ፣ አትሞክሯት። ለካ አንዳንድ ጊዜ ቀን ያልፋል። ለካ አንዳንድ ጊዜ የማንሰማበት ጊዜ አለ። ለካ አንዳንድ ጊዜ እግዚአብሔር ዞር የሚልበት ጊዜ አለ። ለካ እግዚአብሔር አንዳንዴ ለምኖ ለምኖ የሚተወን ጊዜ አለ። እንደፈለጉ ሁኑ ብሎ አያችሁ፣ ተዋቸው። እያለቀሱ እግዚአብሔር ጋር እባክህን አሁን እንወጣለን፣ እንዳትሞክሩት፣ እንዳትሞክሩት፣ ምክንያቱም አላመናችሁብኝምና እኔ ከእናንተ ጋር ምን አልልም አልሆንም። አይደለም በፍጹም። እኛማ ምን አለን? ጦር አለን፣ ቀስት አለን፣ እንነሳለን። ባትመጣም ችግር የለም። ብድግ አሉና ወደ ጦር። እኔ እኮ ሰው ደፋር ነው እኮ ማለት እግዚአብሔር ከተነሳ እግዚአብሔር ተናግሮትም አይቆምም። እግዚአብሔር ከዚህ አይነት እልከኝነት ይጠብቀን። ስለዚህ እግዚአብሔር ወጡና ዘራፍ። ስንት ጦር አለ አንተ ጋር? አምስት፣ አንተ ጋር 10። እነ እንትን አሉ ወይ? አሉ፣ እነ እንትን አለ። ኧረ እሱማ ፊት ለፊት ይሆናል፣ ችግር የለም። በቃ ተሰብስበው ሲሄዱ ንብ እንደሚባረር እንደ ንብ ተባረሩ ይላል መጽሐፍ። ምን እንደሚባረር? አይ ንብ አንዴ ሲሄድ እንዴት ነው እያሉ እያሉ እልብ ከፊቱ። ምክንያቱም ማን የለም ያለ እግዚአብሔር አንሞክረው። ለምንድን ከዛ በኋላ የወሰዳቸው ወደ ሰሜን አይደለም የሄዱት፣ ተመልሰው ወደ ኋላ ወደ ቀይ ባህር ሄደው ሲመለሱ ወደ north መሄዳቸውን ትተው south ነው መለሳቸው እግዚአብሔር። እየገሰገሱ ያሉ፣ በጤንነት ሊደርሱ ያሉ፣ እግዚአብሔር ባላቸው መንገድና ባላቸው time ላይ እየሄዱ ያሉ ሰዎች እግዚአብሔር አስቆማቸው። እንደዚህ ወደ አትሄድም። ምክንያቱም እስራኤል ማን አዳነ ሊል ነው። Even እንኳን ከዛ በኋላ አሸንፈው ቢሄዱ ጽድቅ አይሆንም። እግዚአብሔር በዚህ ይጸየፈዋል። ድላቸውን ራሱ ይጸየፈዋል። አንዳንድ ምስጋና፣ አንዳንድ እልልታ፣ አንዳንድ ጩኸት እኮ እግዚአብሔር የሚጸየፈው ሁሉ አለ የሌለበት ስለሆነ። ስለዚህ የሴርን ተራራ ብዙ ቀን ዞርን። እንደውም አንዳንዱ አለመታዘዝና አለማመን በምድረ በዳ ይበቀለው ዘንድ እስራኤልን ፈቀቅ አደረገ። ወደዛ ወደ ሴር ተራራ ላይ እየተሽከረከረ እንዲቀመጥ እናንተ ትልልቆቹ አይደል ጎልማሶቹ ልጆቻችሁ በባርነት ውስጥ በግዞት ውስጥ ይሆናሉ፣ ግን እናንተ ትልልቆቹ እዚህ ምድረ በዳ ላይ ስለምታልቁ የማለቂያ ስፍራ እግዚአብሔር ያዘጋጀለት። የማንን ያለ ማለቂያ? ያለማመንን ማለቂያ ያዘጋጀለት እግዚአብሔር በክርስቶስ ኢየሱስ እኔ እየበላን እየጠጣን እየነዳን ቤት እየሰራን እየገባን እየወጣን እንዳናልፍ በኢየሱስም እግዚአብሔር ይርዳን። ማለት የእግዚአብሔር purpose እግዚአብሔር ትንሽ ነገር እግዚአብሔር ደስ የሚሰኝበት በሕይወታችን አድርገን እንድናልፍ። እስራኤልም በምድረ በዳ ላይ ምን አለ? ተንከራተተ ነው ዙረት አይደለም፣ እንደውም ተንከራተቱ። እግዚአብሔር ክርትትናን በቃ ይበላል። በቃ በቃ እግዚአብሔር በቃ ብሎ አይደል በቃ ማለት እጃችሁ ላይ የእግዚአብሔርን ማዳን የምናይበት፣ እንደ በሬ የእግዚአብሔርን ማዳን የምናይበት፣ እግዚአብሔር በዘመናት መካከል ሊያስበው የነበረው ነገር ነዶ ልባችን ላይ ፈቃዱን እንዲያደርግ ኢየሱስ እሱን ያደርገው። አሜን። የሚገላግለን ከሰው የማያስማማን የምናምን no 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 አምላክ እንዲህ አይደለም የሚያስብል መንፈስ በኢየሱስ ይምጣብን። እንዲህ ነው እግዚአብሔርን ማቀው ብለን። ስለዚህ ተመልከቱ፣ ጸሎት፣ ስብከት ወይ ዝማሬ ወይ ታምራት በዛ ምድር ላይ አልተከለከሉም። ያንን actually 38 ዓመት ነው እዛ የቆዩት፣ አልተከለከሉም። እንደውም ምንድን ነው የሚለው? እግራቸው ምን አላለ?
አላበጠም። ልብሳቸው ምን አልሆነም። አያችሁ፣ የልብስና የታምራት አገልግሎት ወይ የእግር ማበጥ አገልግሎት እሱ ይበቃል፣ ወይ ደግሞ ይኑር ችግር የለውም። እሱ ግን destiny አይደለም። As a miracle is not our destiny። Miracle destiny ያችን አይደለም። እባካችሁ የሰራዊት ጌታ እግዚአብሔር ዛሬ ፈቀቅ ያድርገን። አሜን ነው ማለት መንገድ ላይ ልናገኝ የተገባ ታምራት of course ያስፈልገናል፣ ግን መንገድ ላይ የምናገኘው ነገር ነው። ልብስ ያስፈልገናል፣ ግን መንገድ ላይ የሚያስፈልገን ነገር ነው። It's not destiny ግን አይደለም። መኪና ያስፈልገናል፣ በደንብ በደንብ ያስፈልገናል። ጥሩ ኑሮ በጣም ያስፈልገናል። This is not፣ ያ ግን እንትን በቃ destiny ያችን እሱ አይደለም። ነፍሳችንን የያዘው እሱ destiny ያችን ግን ከነአን ነው። Destiny ያችን ግን እግዚአብሔር ያሰበው ነው። ስለዚህ ባላረጀ ልብስ ባላበጠ እግር የረካ ህዝብ ነው። በቃ እንዴት ናችሁ ሲሏቸው በቃ እግዚአብሔር ይመስገን ዋናው እሱ ከኛ ጋር መኖሩ ነው እያሉ የሚኖሩ ናቸው። ግን ምን እየሆነ ነው? እዛ ቦታ ላይ አመትና አመት እየተጨመረ አንዳንዶቹ በሞት ሁሉ ይሄዳሉ። የተነገረላቸው ከነአን እየበሉ እየጠጡ ግን እዛ ይሞታሉ። በሌላ ቋንቋ እኮ በመንፈሳዊ ዓለም እኮ የሚሞት ነገር ማለት ነው። መንፈሳዊ ነገር ግርግር ባለበት ግን ብዙ ሰዎች ዝም ብሎ ጥውልግልግ ጥውልግልግ እያሉ የሚሄዱበት። በግብፅ ምድር በምድረ በዳ ያደረግኩትን ታምራቴን ክብሬን ያዩ እነዚያ ሰዎች ሁሉ 10 ጊዜ ስለተፈታተኑ ነገሬን ስላልሰሙ በእውነት ለአባቶቻቸው የማልኩትን ምድር አያዩም፣ ከእነርሱም የናቀኝ ሰው ሁሉ አያያትም። የናቀኝ ሰው አያያትም። የተፈታተነኝ ሰው አያያትም። ግን ምን መሆን ይችላል? መልበስ ይችላል። ምን ማለት መጠጣት ይችላል። ምን ማለት ይችላል? መፈወስም ይችላል። ምን ማለት ይችላል? ታምራትም ማየት ይሆንለታል። ግን አያያትም። መንፈሳዊ ነገሮችን አድርገን መንፈሳዊ እንቅስቃሴዎች አድርገን የእግዚአብሔርን ክብር ካለማየት እግዚአብሔር ይጠብቃል። እሱን እንዲገላግለን እግዚአብሔር ከዛ እግዚአብሔርን ከማይገልጠው ነገር ላይ በኋላ በብዙ በተለምዶ ስናስበው ስንት ዓመት ነው እስራኤል በምድረ በዳ የተጓዘው ስንል 40 ዓመት ተጓዘ። ግብፅ ላይ ተነስቶ ሄዶ ልክ እዛ ቃዴስ በርኔ ወይ ደግሞ ዘሴር ተራራ ላይ አካባቢ ላይ ሲደርስ ህዝቡ ማጉረምረም ሲጀምር እዛ ጋር ደርሶ ነው ተዘጋጅ ሲባል የቆመው። 38 ዓመት እዛ ቦታ ላይ ተንከራተተ እንጂ እስራኤል አልተጓዘም። በኢየሱስ ስም ከመንከራተት እግዚአብሔር ያውጣል። ተንከራተተ። አሁን የተጓዘ አልተጓዘም፣ ይሽከረከር ነበር። ምኑን? ተራራውን ይዞ። Routine የሆነ ህይወት አስጠላችሁ። Routine የሆነ አገልግሎት፣ routine የሆነ ነገር ስትወጡም ስትገቡም ስትነሱም ስትተኙም ስትወጡም አንዳንድ ጊዜ እንደዚህ አይደል? አንዳንዴ እንደውም እህቶቻችን በዚህ በኩል የነበረውን አልጋ ከ3 ከ4 ወር በኋላ በሌላ በኩል ያደርጉታል። አሁን አያምርም ይላሉ። ግን በፊት ደግሞ እዛ ነበረ እኮ ቦታ ስለተቀየረ ነው። እና ያዞሩታል፣ ያዞሩታል፣ ያዞሩታል። ቤቱ በቃ አንዳንድ ሰዎች እንደውም ከባሎቻቸው ጋር የጥል መንስኤ ምንድን ነው በሚል በዚህ በ mentorship ፕሮግራም ላይ ስናወራ አንዳንድ ሰዎች ምሳሌ ሲናገሩ እኛ ቤት ጥላችን እኔ ልብ አልልም አለ ባልየው። ቤት ስገባ ልብ አልልም። ለካ እሷ ቀኑ ሙሉ ደክማ አዙራ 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 ገብቼ ቁጭ ብዬ የሚበላ ስበላ ምንም አይታይም ትለኛለች። አላየሁም። ምንድን ነበር ቤቱ እንዲህ ነበር ስትወጣ፣ ኧረ በኢየሱስም አላየሁም ነበር sorry፣ አንተ ድሮም ይኸው ነህ እኮ ማለት አንድ ቦታ ከመቀመጥ ለውጥ ሳናይ ከመቀመጥ imagine 38 ዓመት ሙሉ አንድ ልጅ ተነስቶ ጎርምሶ ምን ብሎ አግብቶ ወልዶ የሚኖርበትን ህይወት ቃዴስ በርኔን እየዞረ ተራራውን እየዞረ ተራራውን actually ሲናይ በሄድን ጊዜ ያፋት የሚባለው ማታ ላይ እስራኤል ብዙ መብራቶቹ የዳር ከተማ መብራት ከሩቅ ይታያል። ሲናይ ላይ የወጣ ሰው ያየዋል። የእስራኤልን ጫፍ መብራት ይታያል። ይህንን ያህል የሚፈጅ አይደለም። ምናልባት አንድ ወር ከምናምን የሚፈጅ ነው። ብዙ ሰዎች ሲናገሩ ከ2 ወር የማይበልጥ ጉዞ ነው። እግዚአብሔር ደግሞ በረጅም ይወስዳቸው ዘንድ ፈለገ ያለውን ምናልባት 2 ዓመት ሙሉ እንዲለምዱትና ባርነት መንፈሳቸው በዛ እንዲላቀቁ ነው እንጂ 38 ዓመት ያደረገባቸው አንድ ቦታ ላይ ተመልሰው እዛ circle ውስጥ ከገቡ በኋላ አልወጡም። Circle ኡን enter አደረጉ፣ exit እስኪያደርጉ ድረስ ከዛ ቃዴስ በርኔ ላይ ይሽከረከሩ። እዛ ሰንሰለታማው ተራራ ላይ ይሽከረከራሉ። ጉልበት ያልቃል፣ ይሽከረከራሉ፣ አቅም ያልቃል፣ ይሽከረከራሉ፣ ጤንነት ያልቃል፣ ይሽከረከራሉ፣ resource ያልቃል፣ ይሽከረከራሉ። የማያልቅ ነገር የለም። እግዚአብሔር በክርስቶስ ኢየሱስም ይፈውሳል። ማለት ጊዜያችንን፣ ጉልበታችንን፣ አቅማችንን፣ ገንዘባችንን፣ ምናችንን ከሚበላው የእግዚአብሔር መንግስት ላይ invest አድርገን ለውጥ የምናይ ሰዎች ያደርጋል። ስለዚህ ይህን ተራራ መዞር ወይም መንከራተት ይበቃችኋል። እንግዲህ መዞር መንከራተት ይበቃችኋል ብሎ ሲላቸው እኛ ወደ ራሳችን ዛሬ ሊበቃኝ የሚችለው በቃ ብለናልና ምንድን ነው በጣም ለእኛ ተራራ ሆኖ የምንሽከረከረውና የምንዞረው? በቃ እለት እለት አንዳንድ ጊዜ አምላካችን እግዚአብሔር በኮሬብ እንዲህ ብሎ ነበር ተናገረ። በዚህ ተራራ የተቀመጣችሁበት just ይበቃችሁ። የተቀመጣችሁበት አስተውሉት። የተቀመጣችሁበት የተጓዛችሁትን አይደለም።
በዚህ ተራራ ዙሪያ የተቀመጠ፣ of course እየወጡ እየገቡ ነው፣ ግን የተቀመጡበት ነው። በቃ የተጓዙበት አይደለም። ስለዚህ ምንድን ነው በጣም የሚያንከራትተን ነገር ምንድን ነው? To be honest አንናገረውም፣ ግን የሚያንከራትተን ነገር አለ። ማለት በውስጣችን ውስጥ የእግዚአብሔር ነገር ነው really ይሄ zeal ሆኖ የሚበላን የሚያቃጥለን እግዚአብሔር የሚፈልገው ነገር ነው driving force ኣችን ወይስ የሆነ ነገር በውስጣችን wish የምናደርገው ነገር ከእግዚአብሔር ውጭ የሆነ ነገር ነው? ምንድን ነው በጣም የጸሎታችንን እንዳንጸልይ፣ ብዙ በእግዚአብሔር ፊት እንዳናሳልፍ፣ ብዙ በእግዚአብሔር ቃል ላይ እንዳናሳልፍ፣ ብዙ ያ ድሮ ወደፊቱ ልንበረከክ የሚያጓጓን፣ ወደ church ስንመጣ እየጓጓን እየሮጥን የምንመጣው፣ ለማገልገል ለምነን የምናገለግልበት ያ zeal ን ቀምቶ ግን ዛሬ ሌላ ሌላ ነገር ተንከራታች ያደረገን ነገር ምንድን ነው? እሱ እንደ ተራራ ዛሬ እኛ እንድናየው ያስፈልጋል። ብዙ ሰዎች እያመለጡ ነው። ብዙ ትውልድ እያመለጠ ነው። ብዙ እግዚአብሔር ከኛ የሚጠብቀውን ነገር ሳንሰጣቸው ብዙ ትውልዶች እየሄዱ ነው። እኛ ራሳችን በሌላ ነገር እየተንከራተትን፣ እኛ ራሳችን እንደ ተራራ የሆነብን የመንፈሳዊ ነገር routine ሆኖ ግን ልባችን የተያዘበት ነገር አለ። እግዚአብሔር ከሱ እንዲገላግለን ይብቃ እንዲለን። ከዛ በኋላ የሚላቸው ምንድን ነው? ተመልሳችሁ ቤት ተመልሳችሁ ነው የሚላቸው። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህንን ተራራ መዞር ይበቃችኋል። ተመልሳችሁ ወዴት ሂዱ? ወደ north ወይም ወደ ሰሜን ሂዱ። አሁን ምን አድርጎ ነው እግዚአብሔር ተመለሱ ያላቸው ስትሉ፣ በምድረ በዳ ላይ የነበረው ከ20 ዓመት በላይ የነበረው ሕዝብ፣ እግዚአብሔርን ያልታመነው ሕዝብ ማለቁን እግዚአብሔር ተመለከተ። እግዚአብሔር እኔ እኮ አንድ ጊዜ እግዚአብሔር ሲፈልግ ለፈርዖን ጥይት አያነሳ፣ ውሃ ይበቃዋል። እግዚአብሔር እንዲህ ነው የሚሰራው። ኃይለኛ ነኝ ብሎ ፈርዖን መሳሪያ ምናምን ሲሰበስብ እግዚአብሔር ውሃ ብቻ መልሶ ያጠፋዋል። እግዚአብሔር ጦር ሳይጠራ፣ ቀስት ሳይል፣ ሰራዊት ይዘጋጅልኝ ሳይል፣ እኛ ባናግዘው እግዚአብሔር ባንኖርም እግዚአብሔር ይሰራል። We are lucky ማለት part of ስለሆንን በጣም lucky ዎች ነን እንጂ እግዚአብሔር ብቻውን ብቻውን ታምራትን የሚሰራ የእስራኤል ቅዱስ የተባረከ ይሁን። ይሰራል። ለምድሩ ለአገሩ ያኔ empire ግብፅ እኮ empire በጣም እንደ ዘመኑ እንደ ግሪክ እንደነ ሮም እኮ በዛ ዘመን ደግሞ ግብጾች በጣም ትልልቆች ናቸው። ፈረሳቸው እስከ ዛሬ የግብፅ ፈረስ ተብሎ የሚነገርላቸው በጣም giant ኦች፣ በጣም ኃይለኞች፣ በጣም ጥበበኞች ናቸው። ለእግዚአብሔር የግብፅ ጥበብ ከንቱ ነው፣ ባዶ ነው። ክብር ለኢየሱስ ይሁን። ባዶ ነው እኮ፣ የፈለገ ጥበብ ቢኖር በውሃ ልኮ ያጠፋዋል። ጌታ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ አስገባቸው። ወደ ቃዴስ በርኔ ገቡ። ተሰብስበው ገቡና እምሽክ ብለው ማለቃቸውን ሲያይ እግዚአብሔር ተነሳ። 38 ዓመት ይህ ትውልድ አልቋል፣ ሙሴ አልቋል፣ ኢያሱና ካሌብ ይገባሉ፣ አንተ ራስህ አትገባም። ይሄ እሱ ነው የሚያሳዝነኝ። እንደው ሌላውን እንኳን ይሁን እሺ፣ ሙሴ እንኳን እየመራ ያለውን ሰውዬ ምን አለው? አንተ ራስህ አትገባም። ምክንያቱም በዛ በመሪባ ላይ ደግሞ አጉረምርመው እሱን ራሱ እንዳይወርስ አስደርገውታል። ህዝቡ ኃይለኛ ነው። ስለዚህ አንተም አትገባም። ግን ኢያሱና ካሌብ ምድሪቷን ምን ያደርጓታል? አምነውብኛልና፣ ተወራርደውብኛልና፣ ክንዴን አልረሱትምና፣ ያረኩላቸውን ውለታ አውቀውታልና፣ በሕዝብ በጉባኤውና በማኅበሩ ፊት ቀድሰውኛልና፣ አላፈሩብኝምና፣ እግዚአብሔር አምላክ እንደሆንኩ አውቀዋልና፣ በአቅማቸው እንዳላሸነፉ ገብቷቸዋልና፣ እኔ አምላክ እንደሆን፣ ኤሎሂ እንደሆንኩ፣ ኤልሻዳይ እንደሆንኩ ገብቷቸዋልና እነዚህን ኢያሱንና ካሌብን ምን አደርጋቸዋለሁ? አሳያቸዋለሁ። እንዲህ መታደል ነው። ይህ እኮ ከዳነው መሃል እኮ እንደማለት ነው። ስለ ዓለማዊ አይደለም የምናወራው። ከዳነው መሃል እንደማለት እኮ ነው። እግዚአብሔርን አውቀዋት ነው። እግዚአብሔርን የሚያውቅ ሕዝብ ምን ያላል? ይበረታል። ስለዚህ ይበቃቸው፣ አለቁ። ስላለቁ እግዚአብሔር ተነሳ። It's time አለ። በቃ አሁን ሰዓቱ ነው። መዞር ምን ይላችኋል? ይበቃቸው። ያልታዘዙኝ ህዝቦች አሁን የሉም። ስለዚህ እኛ ምን እናድርግ ስንል በአዲስ ኪዳን በእኛ ውስጥ ያለውን አለመታዘዝ ገለን መነሳት አለብን። በእኛ ውስጥ ያለው ለእግዚአብሔር እምቢተኝነትን አጥፍተን መነሳት አለብን። በእኛ ውስጥ ያለውን አለማመንን ጥለን መነሳት አለብን። በእኛ ውስጥ ያለውን ለእሱ የሚገባውን ክብር አለመስጠት ጥለን መነሳት ይገባናል። ያን ጊዜ እግዚአብሔር በእኛ ሐሴት ያደርጋል። አሜን ነው። ሲመለከት እግዚአብሔር ኦ ልጆቼ መካከል አለመታዘዝ ሞቷል ይላል። ልጆቼ መካከል አለመቻል የሚባለው ነገር፣ በእኔ አለመታመን የሚለው ነገር ሞቷል። ስለዚህ ተነሱና ውረሱ፣ በቃ ብያለሁ ይለናል። ክብር ለኢየሱስ ይሁን። በቃ ገላገለኝ። ስለዚህ መሞታቸውን ማለቃቸውን ሲመለከት ይሄ ትውልድማ ይወርሳል።
እናንተ ልጆቻችን ለግዞትና ለባርነት ይሆናሉ ብላችሁ ነበረ። ለባርነትና ለግዞት አይሆኑም፣ ዋጋ ቢከፍሉም እንኳን እነሱ ግን ወራሾች ናቸው። ዛሬ ካለመታዘዝ ወጥተን እግዚአብሔር ወራሽ ወደሚያደርገን ሀሳብ ውስጥ እንድንገባ። ስለዚህ ተመልሳችሁ ከየት ነበር የመለሳቸው? ከሰሜን ነበር የመለሳቸው። ወደ south ተመለሱ ብሎ ነበር የመለሳቸው። ለምን? እንዳይወርሱ ነው የመለሳቸው። አሁን ግን አቅጣጫቸውን አስተካከለና አሁን ሰዓቱ ነው፣ ወደ ሰሜን ወደ ከነአን ሂዱ፣ አሳልፌ እሰጣችኋለሁ፣ ደግሞም እኔ ከእናንተ ጋር እሆናለሁ። አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረ። በዚህ ተራራ የተቀመጣችሁበት ጊዜ በቃ።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።